ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ OBN Horn of Africa ነው። በዛሬው ልዩ ዝግጅታችን በፊንፊኔ ዩኒቨርሲቲ የታሪክ መምህር እና ተመራማሪ የሆኑትን ረዳት ፕሮፌሰር አበባው አያሌውን ይዘንላችሁ ቀርበናል። በቆይታችን በታሪክና በታሪክ አጻጻፍ ዙሪያ ቆይታ የምናደርግ ይሆናል። አብራችሁን እንድትቆዩ። ረዳት ፕሮፌሰር አበባው እንኳን ስቱዲያችን በሰላም ተገኙ።
እናንተም ስለጋበዛችሁኝ አመሰግናለሁ።
ታሪክ ሲባል ምን ማለት ነው? ከዛ ብንጀምር ከጽንሰ ሀሳቡ።
መልካም፣ እንግዲህ ታሪክ ሁሉም በየፊናው የሚጠራው ቃል ነው። ያው በማህበረሰብ በየትኛውም ብንወስድ ታሪክ የሚለው ቃል፣ ታሪክ ጽሁፎች እና ከማንነት ጋር፣ ከሌላው ከህብረተሰቡ ካለፈው ጊዜ ጋር ተያይዞ ታሪክ የሚለው ቃል በስፋት ይነሳል። ግን ምንድን ነው ታሪክ ራሱ ብለን ስንጠይቅ ከቃሉ አመጣጥ ራሱ መመልከት መቻል አለብን። በአማርኛ ታሪክ እንላለን፣ እንግሊዘኛው ላይ ደግሞ history የሚል ቃል እናገኛለን። ስለዚህ history የሚለው ነገር ከምን መጣ ብለን ስንወስድ ከግሪክ ነው መነሻው። ኢስቶሪያ። ኢስቶሪያ ማለት inquiry ማለት ነው። Inquiry ማለት ያው ማጠየቅ፣ ከዛ ቃል የመጣ ነው። ስለዚህ ማጠየቅ ከሆነ ምኑ ነው፣ የትኛውን ነው የሚያጠይቀው ነው። አራት ነገሮችን የግድ ታሪክ የሚለው ቃል አራት ነገሮችን አጠይቆ ፈልጎ መርምሮ መጻፍን ነው። ይሄም ምንድን ነው? አንደኛ ምን ተደረገ ድርጊት አለ። ሁለተኛ መቼ ተደረገ፣ ሶስተኛ ደግሞ ስንወስድ እንዴት ተደረገ፣ አራተኛ ለምን ተደረገ። እነዚህን አራቱን ጥያቄዎች በማጠየቅ መልስ መስጠትን ነው። እና ታሪክ ስንል እነዚህን መመለስ ሆኖ ታሪክ የምንለው reconstruction ነው። ዝም ብሎ ያለፈ ዘመን አልፏል። ያለፈ ዘመን ካለፈ፣ ያለፈ ድርጊትና ወይም ኩነትም ካለፈ የታሪክ ባለሙያው ትልቁ ስራ ምንድን ነው? ያንን ፈልጎ ተመራምሮ ማግኘትና መጻፍ ነው። ስለዚህ ያን በሚያደርግበት ጊዜ ምንድን ነው ማድረግ ያለበት ተብሎ ሲወሰድ reconstruct ለማድረግ መነሻ መኖር መቻል አለበት። ያ መነሻ የታሪክ ምንጭ ወይንም ደግሞ የታሪክ ማስረጃ ይባላል። ስለዚህ ከማስረጃ ከምንጭ ተነስቶ ያንን ምንጭ ደግሞ በሚገባው ፈትሾ ስላለፈ ድርጊት ምን ተደረገ፣ መቼ ተደረገ እና እንዴትና ለምን ተደረገ የሚለውን መጻፍ ነው። ሁለቱ ቀላል ናቸው፣ ምክንያቱም fact ናቸው፣ ሀቅ ናቸው። ምን ተደረገ የሚለውን ነገር አትቀይረውም። መቼ ተደረገ የምትለውንም ያው አንዴ ካገኘኸው አትቀይረውም፣ ያንንም ማለት ነው። ግን የታሪክ ባለሙያ ትልቁ ፈተና የሚሆነው እንዴት ተደረገና ለምን ተደረገ የሚለው ነው። ይሄ እንግዲህ ምንጮችን በደንብ የመተንተን፣ ምንጮችን ትክክለኛነታቸውን የማረጋገጥ ሌላውንም ስራ ይጠይቃል ማለት ነው። ሌላ ታሪክን ስናነሳ ከ reconstruction ባለፈ ደግሞ ታሪክ በአብዛኛው ያለፈ ድርጊትን ነው የሚያጠናው። እንግዲህ በታሪክ ፍልስፍና ጊዜ ለሶስት ነው conventional ያው የሚመደበው ማለት ነው። ያለፈ ጊዜ አለ፣ የአሁን ጊዜ አለ እና ደግሞ መጪው ጊዜ አለ። Past አለ፣ present and then ደግሞ future አለ ማለት ነው። የታሪክ ትልቁ ስራ በአብዛኛው 90% የምንለው ያለፈ ድርጊትን ማጥናት ነው። ያንን ስለዛ ድርጊት ስለዛ ኩነት መጻፍ ነው። ግን በተወሰነ ደግሞ የአሁን ጊዜን ይነካል ማለት ነው። ለምን ቢባል አሁን እየተከናወነ ያለው የማንኛውም በፖለቲካውም፣ በኢኮኖሚውም፣ በማህበረሰባዊውም፣ በባህሉም፣ በየትኛው ዘርፍ ነገ ታሪክ የሚሆን ነው ማለት ነው። ያልፋል። ስለዚህ history in the making ተብሎ ይወሰዳል። ወይንም ደግሞ contemporary history፣ አሁን ላይ እየተደረገ ያለ ታሪክ ተብሎ ይወሰዳል። ስላለፈው ግን የሚናገረው ምንም የሚለውም ነገር የለም ታሪክ ማለት ነው። በአጠቃላይ እንግዲህ ታሪክ ስንል ሶስቱን ነገሮች የግድ መሰረታዊ አድርገን መውሰድ አለብን። አንደኛ reconstruction ነው። ሁለተኛ ያለፈ ድርጊት ላይ ነው የሚያተኩረው፣ የአሁኑን ጊዜ በተወሰነ ቢነካም ማለት ነው። ከዛ ውጭ ደግሞ እነዚህን አራቱን ነገሮች አጠይቆ መጻፍ ማለት ነው፣ ስላለፈው ማወቅ።
አሁን የታሪክ አጻጻፍና ታሪክ ራሱ ሲጀምር ከ etymology ወይም ደግሞ የቃሉ አመጣጥም አንስተው ነው የነገሩንና ታሪክ 90% ኡ ባለፈው ወይም ደግሞ past experience በሰው ልጆች መስተጋብር ውስጥ የተፈጸሙ ወይም ደግሞ የተፈጠሩ ኩነቶች ላይ የሚመሰረት ከሆነ አሁን ላይ ሆኖ ነው የሚጻፈው። ማለት ካለፉት ነገሮች ማግስት ብንለው ሲጻፍ እነዚህ የሚጽፉትስ እነማን ናቸው? የአጻጻፍ ታሪኩስ ራሱ ምን ይመስላል የሚለው ላይ ትንሽ ማብራሪያ ቢሰጡ።
አንደኛው ማንም ዝም ብሎ ተነስቶ በቃ ታሪክ ልጻፍ ብሎ የሚጽፈው ማለት ነው። እኛም ሀገር አለ፣ የትም ሀገርም አለ። ፍላጎት ያለው ከተለያየ ምክንያት ተነስቶ ታሪክ ይጽፋል። ሁለተኛው ደግሞ ታሪክ ታሪክ ብለን በጥቅል የምንወስደው እንዳለ ሆኖ ማለት ነው የእውቀት ዘርፍ ነው፣ ዲሲፕሊን ነው። ስለዚህ ዲሲፕሊን ከሆነ ደግሞ እንደ ሌላው እንደ ኢኮኖሚክስ፣ እንደ literature ትለዋለህ፣ እንደ ሕግም ሌላውም እንደ ኬሚስትሪም የራሱ የሆነ የጥናት ስነ ዘዴ ይኖረዋል ማለት ነው። ስለዚህ ሁለት አይነት የታሪክ አጻጻፍ የሚኖረው አንደኛ ዲሲፕሊኑ ላይ ያልሰለጠነ ታሪክ ሙያው ያልሆነ ተነስቶ የሚጽፈውና አይ የታሪክ ባለሙያ ሆኖ ደግሞ የጥናት ስነ ዘዴውን ተከትሎ የሚጻፍ ታሪክ አለ ማለት ነው። እንግዲህ የታሪክ ባለሙያ የሚጽፈውን ታሪክ ከወሰድን በአብዛኛው እንግዲህ ብዙ በስነ ዘዴው የተካተቱትን መጠበቅ አለበት ማለት ነው። አንደኛ ምንጭ ላይ መመስረት ነው። ምንጭ ከሌለህ፣ መረጃ ከሌለህ የጻፍከው ነገር ሁሉ ተረት ነው እንጂ ታሪክ አይሆንም። ያው የታወቀ ነው ይሄ ማለት ነው። በታሪክ ዲሲፕሊን ከሄድን ማለት ነው። ምንጬ ይሄ ነው የተጠቀምኩት ማስረጃ ብለህ መዘርዘር፣ ያንን ማስቀመጥ መቻል አለብህ። አለበለዚያ እውነታው አይታወቅም ነው። እሺ ምንጭ ደግሞ ይኑርህ፣ ዝም ብለህ ማስረጃ ስላገኘህ ብቻ ነው ወይ የምትጽፈው ነው። እንደገና ማስረጃ ወይም ምንጭ የምንለውን ነገር የመጀመሪያው ነገር ትክክለኛነቱን ማረጋገጥ ነው። Authenticate ማድረግ ማለት ነው። ትክክለኛ ካልሆነ ትተወዋለህ ማለት ነው። ይሄ አንድ የስነ ዘዴ ላይ የሚቀመጥ ነው። ሁለተኛው ምንጭህን ትተረጉማለህ። Source interpretation ነው። ስተረጉመው ምንድን ነው? ለምሳሌ አንድ ደብዳቤ፣ የድሮ ደብዳቤ ካለ እንዴት ነው፣ ምን ማለቱ ነው? እዚህ ጋር እከሌና እከሌ የተለዋወጡት ከሆነ እንደ ትንተና ይሄንን ትተረጉማለህ ማለት ነው። አንድ የአክሱም ዘመን ሳንቲም ወይም የሀረር ሳንቲም ካገኘህ ላዩ ላይ ያለው ጽሁፍ ምንድን ነው? እንደገና ከምን material ተሰራ? ለምን ያገለግል ነበር? ከግብይት ባሻገር ደግሞ ምን ፋይዳ አለው? ይሄን ይሄን ሁሉ መተንተን source analysis ይሄ ነው። ይሄን ካደረክ በኋላ ደግሞ እንደገና መረጃዎችህን በአብዛኛው አደራጅተህ ማስቀመጥ ነው። ምክንያቱም የታሪክ ምንጮች የምንላቸው ወይም የታሪክ ማስረጃዎች ቢያንስ ለአራት የሚከፈሉ ናቸው። አንደኛ የመጀመሪያ ደረጃ ማስረጃ የምትለው primary source የምትለው ማለት ነው። ይሄ የታሪክ ጸሐፊ ወይም የታሪክ ባለሙያ በብዛት መፈለግ ያለበት እነዚህን ነው። የመጀመሪያ ደረጃ የታሪክ ምንጭ የምንለው primary source አይዋሽም እና ደግሞ በምታጠናው ዘመን ላይ የሚገኝ ነው። ለምሳሌ የሀረርን ታሪክ እንውሰድና በ10ኛው ክፍለ ዘመን ላይ የምትጽፍ ከሆነ የሀረርን ታሪክ በ10ኛው ክፍለ ዘመን የነበረ መካነ መቃብር፣ የአረብኛ ጽሁፍ፣ ሳንቲም ምን ይሄ primary source ነው የሚሆነው። ስለዚህ ያ የምታጠናው ዘመን ላይ የነበረ ህብረተሰብ ያመረተው produce ያደረገው ነውና የመጀመሪያ ደረጃ የታሪክ ምንጮችን መጠቀም በጣም ጠቃሚ ነው።
ከዛ secondary source የምንላቸው አለ፣ ሁለተኛ ደረጃ ማስረጃ። እነዚህ በኋላ ዘመን የሚመጡ ናቸው። ስለ ሀረር አንድ የውጭ ተጓዥ በኋላ ዘመን ላይ የጻፈው ነገር ካለ፣ ሌላም መጽሐፍ ካለ ሁለተኛ ደረጃ መረጃ ወይም ምንጭ ነው የሚሆነው። ከዛ ውጭ ደግሞ ሁለት ምንጮች አሉ። አንደኛ ሁሉንም ታሪክ ተጽፎ አታገኘው። ሁሉንም ህብረተሰብ እንደ ቁሳዊ ስልጣኔውና ባህሉ ብዙ ነገር ላይሰጥህ ይችላል። ስነ ህንፃ ላታገኝ ትችላለህ። በምን ይተላለፋል ታሪክ? በአፍአዊ ትውፊት ይተላለፋል ማለት ነው፣ በቃል ከትውልድ ወደ ትውልድ። ይሄም አንድ ምንጭ ነው። ሶስተኛ ማነው አራተኛው ደግሞ የሰነዶች መዝገብ ቤት ላይ በብዛት የምናገኘው፣ አሁን የ20ኛው ክፍለ ዘመን ኢትዮጵያን ታሪክ እንጻፍ ቢባል የግድ ማግኘት ያለብን ምንድን ነው? በመንግስት ደረጃ በተለያዩ አካላት የተለዋወጧቸው ደብዳቤዎች፣ የተቋማት፣ የመንግስት፣ እነዚህን ሁሉ ማረጋገጥ መቻል አለብህ ማለት ነው። ለምን እውነተኛውን ምን ይካሄድ ነበረ የሚለውን ነገር የምታገኘው እዛ ጋር ስለሆነ እነዚህን የግድ መጠቀም አለበት። ሌላው ታሪክ በሙያ ደረጃ ሲጻፍ በዘመኑ አውድ ነው መጻፍ ያለብህ። ይሄ ምን ይባላል? Intrinsic understanding of history ነው። እኔ 17ኛው ክፍለ ዘመንን የኢትዮጵያ ታሪክ ምጽፍ ከሆነ ያንን ስጽፍ ያኔ የነበረውን ህብረተሰብ ያኔ በነበረበት ነው እንጂ ማየት ያለብኝ አሁን ካለው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ሁኔታ ጋር አያይዤ አይደለም መጻፍ ያለብኝ ማለት ነው። በዛው ዘመን ዳራ ነው መጻፍ ያለብን። ይሄም ራሱ አንድ ትልቁ እውነተኛ ታሪክ የባለሙያን የጻፈውን ታሪክ የምንለይበት መንገድ ነው። እነዚህን አድርጎ እንግዲህ የተሟላ ታሪክ ይሄ ነው። ግን ታሪክ ሙሉ ሊሆን አይችልም። ምክንያቱም ስላለፈው ነገር የምናውቀው ባለን መረጃና ምንጭ ልክ ነው። ምንጮች እስከሚፈቅዱልህ ድረስ ነው ልታውቀው የምትችል። አብዛኛውን አናውቀውም። ስለዚህ ታሪክ በየጊዜው ሊለዋወጥ ይችላል። አዲስ ምንጭ ከተገኘ ታሪክን ሊለውጠው ይችላል። ባለው ላይ ሊጨምርበት ይችላል። የተለየ ደግሞ reconstruction ሊያመጣም ይችላል ማለት ነው። ይሄ እንግዲህ በእነዚህ በባለሙያ የተጻፈው ታሪክ ልናምነው የምንችል እና ሚዛናዊነትም objectivity ም ደግሞ መኖር አለበት። ወደ አንድ ወገን ማድላት የለበትም። ታሪክን የሚያጠና ባለሙያው ታሪክን ለማወቅ በቃ history for the sake of history ብሎ ነው እንጂ ሌላ ዓላማ ኑሮት አይደለም የሚያጠናው። ያ ስለሆነ ታማኝነቱ እና ሚዛናዊነቱ እውነተኝነቱ የጎላ ይሆናል። በሙያው የሌለ ሰው ከፍላጎቱ ከተለያየ ዝንባሌ ተነስቶ ሲጽፈው ምንድን ነው፣ አንዳንዶቹ መረጃ ላይም ሊመሰረቱ ይችላሉ። ግን ምንድን ነው የመረጃ የ source analysis በብዛት የለም። Intrinsically የመመልከት ችግር ይኖራል። የአሁኑን ከድሮ የማቀላቀል፣ የድሮን ማህበረሰብ በአሁን መነጽር የመመልከት ችግሮች ይከሰታሉ። ምንጮቼ ደግሞ እነዚህ ናቸው ብሎ ያለማስቀመጥ ችግር አለ እና ምን ይሆናል፣ በጣም assertive ይሆንና ማለት ነው ከሚታመነውም ከማይታመነውም ምንጭ ዝም ብሎ እከሌ ነገረኝም ብሎ ያስቀምጣል። በዚህ ጊዜ እንደዚህ ሲባል ነበረ ብሎም ስለሚያስቀምጠው ብዙ ውዥንብር ይፈጥራል። እና በሀገራችን በጣም ጥቂት የታሪክ ጽሁፎች ናቸው ያሉት በዚህ በባለሙያ የተጻፉት። እነሱም ለማህበረሰቡ ብዙ የተዳረሱም አይደሉም። ግን የታሪክ ባለሙያ ባልሆኑ የሚጻፉት በጣም በርካታ ናቸው። በህብረተሰቡ ዘንድም ያላቸው ስርጭት ከፍተኛ ነው። የታሪክ ባለሙያዎችም ብዙ ጊዜ ወደ ሚዲያም ወጥተው አይ ታሪክ እኮ እንዲህ ነው እንዲህ ነው እንዲህ ነው ብለውም የማስረዳቱም ብዙ እንትን ስለሌለ ችግር አለ። በሌላው ሀገር ግን አይ እከሌ የጻፈው መጽሐፍ historian ነው፣ professional ነው፣ አዎ ይነበባል፣ ያርቃል፣ ብዙ ውዥንብሮችን ይቀርፋል። እንደገና ደግሞ የታሪክ ጸሐፊዎች፣ ባለሙያዎች ማህበራት አሉ፣ በተለያየ ደረጃ societies አሉ። እነዛ መጽሔቶችን ያሳትማሉ። ሌሎች ሌሎችንም የታሪክ ጽሁፎችን በተለያየ መንገድ ለህብረተሰብ ያሰራጫሉ። ትክክለኛ ታሪክን የመረዳት ከዛ ለህብረተሰቡ በጣም ቀላል ነው። እኛ ጋር ብዙም ይሄ አልተለመደም።
መልካም፣ እንግዲህ እርስዎም እንዳሉ ታሪክ በባለሙያ እጅ ነው የሚያምረው፣ በባለሙያም ነው መጻፍ ያለበት። ታሪክ እንግዲህ ያለፈው እውነታ ላይ ተመስርቶ አሁናዊና መጻኢ ጊዜ ላይ ያለው ተጽዕኖ ትልቅ ነውና የሀገራችንን ሁኔታ ስንወስድ ሀገራችን ውስጥ ታሪክ እንዴት ነው ሲጻፍ የነበረው? ሲጻፍ የነበረበት ብቻ ደግሞ ሳይሆን የተጻፉ ሰነዶች ወይም ደግሞ በአፋዊ ወይ በትውፊት እየተላለፉ የነበሩ ታሪክ መሰል ትርክቶች ምን አይነት ተጽዕኖ ፈጥሯል ዛሬ ያለችው ኢትዮጵያ ላይ?
ብዙ ተጽዕኖ አለ። አንደኛ historiography ውን የግድ ማየት ግድ ይላል። Historiography ማለት በቀላሉ ቋንቋ ምንነው? የታሪክ አጻጻፍ ታሪክ ራሱ ማለት ነው። ስለዚህ የታሪክ አጻጻፋችንን ታሪክ መለስ ብለን ስንገመግመው ብዙ ጉድለቶች አሉ። አንደኛው ነገር በዘመንና በቦታ ሙሉ ያለመሆን ማለት ነው። እንግዲህ የውጭ ሀገር ባለሙያዎችም የሀገር ውስጥ የታሪክ ባለሙያዎችም የኢትዮጵያን ታሪክ ሲጽፉ ነበር። በአብዛኛው ወደ ምን ያደላሉ ብለን ስንወስድ ይሄ ሰሜኑና ማዕከላዊ ኢትዮጵያ ላይ ያደላሉ። ለምን? የጽሁፍ መረጃዎችና የጽሁፍ ምንጮች በርከት ብለው ስለሚገኙ፣ የአርኪኦሎጂ ቁፋሮችና ሌሎችም እንደዚህው እዛ አካባቢ ላይ በርከት ብለው ስለሚገኙ አብዛኛው እዚያ ላይ ያጠነጥናል። ደቡብ ኢትዮጵያን ብንወስድ፣ ምስራቅ ኢትዮጵያን ብንወስድ፣ ሌላውን ምዕራብ ኢትዮጵያን አካባቢ ከማዕከላዊ ኢትዮጵያን አብዛኛውን ስንወስድ እንደዚያኛው በርካታ ጽሁፎችን አናገኝለትም። ይሄ ትንሽ ያንዱ በርከት ብሎ የመጻፍ የሌላው ደግሞ ያለመታወቅ ችግር አለ ማለት ነው። ሁለተኛው ደግሞ ከምን ተነስተን የጻፍናቸው? እስቲ ለምሳሌ ዜና መዋዕሎች አሉ፣ በየጊዜው ስለ ነገስታቱ የተጻፉ የሃይማኖት ገድሎችና ሌሎችም ነገሮች አሉ። ምስራቅ ኢትዮጵያን ስንወስድ ሀረር ለምሳሌ ለረጅም ዘመን የእስልምና ትልቅ አስተምህሮት የሚሰጥበት የነበረ ቦታ ነው። እዛም ላይ ብዙ ነገሮች ተጽፈዋል። እና እነዚህን እንደ ታሪክ ነው ወይ የምንወስዳቸው ብለን ስንል ሙሉ ለሙሉ እንደ ታሪክ አንወስዳቸውም፣ ጉድለት አላቸው። አንደኛ የማጋነን፣ ሃይማኖት ላይ የማተኮር፣ አንድን ታሪካዊ ድርጊት ከሃይማኖት ጋር የማያያዝ፣ የእግዚአብሔር ትእዛዝ ነው፣ የፈጣሪ ትእዛዝ ነው ብሎ እንትን የማለት ነገር አለ። ይሄ ስላለ ይሄን ሁሉ ዝም ብለን አግበስብሰን ይዘን ታሪክ ነው ብንል ሊሆን አይችልም። ያ ትልቅ ችግር አለ። ሌላው እንግዲህ ይሄ የኢትዮጵያን ማህበረሰብ ስንወስደው ጽሁፍ አለ እንጂ ማንበብና መጻፍ የሚችለው ምን ያክል ህብረተሰብ ነበረ? አብዛኛው ገበሬው ያነብ ነበር ወይ? ከካህናቱም እኮ ያው ማንበብ አለ፣ ግን መረዳት ደግሞ ሌላ ነገር ይሆናል። ስለዚህ illiterate society ነው። Illiterate society ከሆነ፣ የጽሁፍ ባህልን በደንብ ያላገናዘበ ማህበረሰብ ከሆነ ታሪክን በአፋዊ መንገድ ነው የሚያስተላልፈው ማለት ነው። እነዚህን ክብደት ሰጠን፣ የሚገባቸውን ትኩረት ሰጠን፣ ከነዚህ ተነስተን፣ ከአፋዊ ትውፊት ተነስተን፣ ከ oral tradition ተነስተን ታሪክን ጽፈናል ወይ ብንል ገና አልጻፍነው፣ በርካታ ይቀራል። እና ለምሳሌ ስለ አክሱም የምናውቀው ታሪክና ስለ ጋምቤላ አካባቢ የምናውቀው ታሪክ እኩል አይደለም። ስለ ሀረር የምናውቀው ታሪክና ስለ ባሌ አካባቢ የምናውቀው ታሪክ እኩል አይመጣም። የሀረር ብዙ ይሆናል፣ የባሌ አካባቢ ደግሞ አነስ ያለ ይሆናል ማለት ነው። ስለዚህ እነዚህን የግድ ትኩረት ሰጥቶ የማስተካከልና ሁሉም ከሞላ ጎደል ታሪክ እንዲኖረው ካሉ ምንጮች ተነስቶ ይሄንን የግድ መቅረፍ ያስፈልጋል። Historiography ው በደንብ አድርጎ ስለሚያሳይ ማለት ነው።
ታሪክ ይፈተሻል፣ ይጠናል፣ እንደገና ደግሞ ይሞገታል፣ challenge ይደረጋል። ከእርስዎ ማብራሪያም እንዳየውኝ exposure ወይም ደግሞ ተጋላጭነት ያላቸው አካባቢዎች ላይ concentrate ያደረገ ነበረ። ተቋማት ላይ፣ የሃይማኖት ተቋማት ላይም የመንጠልጠል፣ የማመሳጠር ወይም ደግሞ mystify የማድረግም ነገር ነበረ። ግለሰቦችን ከ super human ወይም ደግሞ መለኮታዊ ባህሪያትን እንደማልበስ የሆነና ሌላውን የኢትዮጵያ አካል ደግሞ ችላ ያለ የታሪክ ስነዳ ነበረና አሁን ደግሞ ሌሎች ሀገሮች ላይም ታሪኮች እንደገና redefine ይደረጋሉ፣ reconstruct ም ይደረጋሉ እና ኢትዮጵያ ላይ የታሪክ ትምህርት አሰጣጥ አለ፣ የታሪክ አረዳድም አለ። እንደው ሌሎቹ አካባቢዎችስ ያላቸው ታሪክ በምን አይነት መልኩ ነው ወደፊት መጥቶ ሀገራዊ የሚባል አይነት የሚያግባባን ታሪክ መፈጠር ያለበት? የተቃርኖ ምንጭም ስለሆነ ነው ይህን ጥያቄ ማነሳው።
እንግዲህ ታሪክ በተፈጥሮ አወዛጋቢ ነው። ባለሙያዎችንም ያወዛግባል። ለምን አይ እኔ ይሄ ምንጭ ትክክለኛ ነው፣ ሌላው ደግሞ ትክክለኛ አይደለም ሊል ይችላል። አይ እንደዚህ ነው እኔ interpret ማድረገው የምተረጉመው፣ አይ በዚህ በኩል ነው። ማያሻማም ደግሞ ታሪክ አለ ማያወዛግብ፣ ግን ብዙ አወዛጋቢ ነገሮች አሉ። ታዲያ አወዛጋቢ ከሆነ ያወዛገበበት ምክንያት አንደኛ አጻጻፉ ስለሆነ አጻጻፉን ሙሉ ለማድረግ መሞከር ነው። እነዚህን እንግዲህ የግድ ስራዬ ብሎ የሚወስድ አንድ አካል መኖር አለበት። ዩኒቨርሲቲዎች ሊጽፉት አይችሉም። በተናጠል ዝም ብሎ አንድ የታሪክ ባለሙያ ተነስቶ ሊጽፈው አይችልም። So አገር ነው ያለን። ታሪክ ወረት ነው፣ ካፒታል ነው ለአንድ ሀገር ማለት ነው። ያ ከሆነ ሀብቱ ከሆነ ወረቱ ከሆነ የግድ ምንድን ነው ታሪካችን ምን ይመስላል ብሎ ሁሉንም ስለ ሰሜኑም አካባቢ፣ ስለ ማዕከላዊውም ኢትዮጵያ፣ ስለ ሌላውም አካባቢ በደንብ አድርጎ ይሄ ሊጠና ይገባል። ከትውፊትም ከአፋዊ ትውፊትም ሊሆን ይችላል፣ ካለው ማስረጃ እና ምንጭ ተነስቶ መጻፍ መቻል አለበት። አንዳንድ ሀገሮች ታሪክን ፕሮጀክት ነው የሚያደርጉት። ለምን? ያለፍክበት ነው፣ የማንነትህ ምልክት ነው፣ ኩራትህ ነው፣ ወረትህ ነው። ይሄ ከሆነ የግድ እንደ ፕሮጀክት መሰራት ያለበት ነው። ታሪክን ታሪክ ጸሐፊዎችን፣ ህትመቶችን፣ ሌሎችን የሚደግፉበትና በተለያየ መንገድ ወደ ላይ የሚያመጡበት ምክንያት አገራዊ ፋይዳው ስላለው ነው። እኛ ጋር ታሪክን እንደው ብዙ ጊዜ እንትን ብለነዋል። በነገስታቱ ጊዜ ምንድነው ያው ስዩም እግዚአብሔር ነው ይሄ ነው። ከዛ አኳያ ታሪክን የመመልከት ዜና መዋሎችንም በዛ እንደ ታሪክ የመቁጠርና በቃ የንጉሰ ነገስቱና የተወሰኑ የታዋቂ ግለሰቦች ታሪክ ብቻ እንደ ታሪክ ይወሰድበት የነበረው ነው። የህዝቡ ታሪክ የታለ እዛ ላይ? ምክንያቱም ታሪክ የምንለው የህብረተሰብ መስተጋብር ውጤት ነው። ያን አናይም ነበር። በኋላ እንደገና ይሄ የሶሻሊዝም ideology መጣና ደግሞ ማርክሲዝምን እንደ እንትን አደረገውና በቃ የእኛም ታሪክ ከሌላው ህብረተሰብ ሊለይ አይችልም። የጋሪዮሽ ህብረተሰብ አለ፣ ከዛ ባሪያ አሳዳሪ፣ ከዛ ፊውዳል፣ ከዛ ቡርዧ፣ ካፒታሊስት እያለ ይሄዳል። ይሄን ነው በቃ ታሪካችን፣ ሌላ ሊሆን አይችልም የሚልና በርዕዮተ ዓለም የተቃኘ አይነት አተያይ። ከ83 በኋላ ደግሞ ምንድነው የለም እንደ አንድ የኢትዮጵያ ታሪክ የሚል ሳይሆን አይ የኦሮሞ ታሪክ እንደዚህ ነው፣ የአማራ ታሪክ እንደዚህ ነው፣ የወላይታ ታሪክ ይሄ ነው፣ የሶማሌው ይሄ ነው፣ የአፋሩ ይሄ ነው አይነት የተናጠል መስተጋብሩን የረሳ ነው። ምክንያቱም አፋር ሁልጊዜም ከአማራውም ከኦሮሞው ጋር interaction አለው። ያ መስተጋብር የተረስቶ ነው። የዚህ ሁሉ ውጤት ነው መሆን ያለበት። ስለዚህ ትልቁ እንደ ፕሮጀክት መወሰድ ያለበት ታሪክ የሌለው ህብረተሰብ የለም፣ ይብዛ ይነስም ማለት ነው። የሁሉንም አካባቢዎች ታሪክ ማጥናት መቻል አለበት። ልክ እንደ ቋንቋን promote እንደምታደርገው፣ ባህልን promote እንደምታደርገው ሁሉ ታሪክንም ደግሞ እንደ ፕሮጀክት ተይዞ የሁሉን ያካተተ ታሪክ፣ ምክንያቱም ምንጭ በማንኛውም መልኩ ይኖራል የትም ቦታ ማለት ነው። ያን አድርጎ ቢያንስ ቢያንስ ይሄ እዚያ ጋር ገዝፎ በዛ ያለውን እዚህ ጋር የሳሳውን ወደ አንድ የማምጣትና የሁሉም ታሪክ ይሄው አለው ኢትዮጵያ ታሪክ ውስጥ ብሎ የሚያይበትን መንገድ መፈለግ ነው። ያ ደግሞ በፕሮጀክት ደረጃ ሊመጣ የሚችል ነው።
እዚህ ላይ እንግዲህ ታሪካችንን በተለያዩ ጊዜ የሚመጡ ልሂቃን እንበላቸው ፖለቲከኞችን በላቸው ልሂቃን የኢኮኖሚም የሌላውም የሌላውም ልሂቃን ስላሉ የግድ በትምህርት ተቋማት ውስጥ ያሉ ብቻ አይደሉም እና ነጥሎ ንጥል ግንጥል ጌጥ አድርጎ መውሰድ አለ። አንዱን ለማጥቃት ሲፈለግ፣ አንዱን ለማጥላላት ሲፈለግ የተጻፉ ከዚህ በፊት እንግዲህ እንዳልነው የሃይማኖት ተቋማት ላይም ግለሰቦች ላይም የሆነ group ላይ ቡድኖች ላይ የተንጠለጠለ ትርክት ነው። እንዴት አድርገን ነው እነዚህን ነገሮች የወል የሆነ ታሪክ ላይ የወል የሆነ እውነት ላይ ያለውን ነገርስ አውጥተን የታሪካችን አካል ማድረግ ምንችለው?
ሁለት ነገሮችን መልካም ብለሃል። አንደኛው እንደው የወል የጋራ ታሪካችን የምንለው ሊያስማማን የሚችል ምንድን ነው ነው። ሁለተኛ ደግሞ ፖለቲከኛ የሚያነሳው ሁሉ ታሪክ አለ። አሁን እዛ ላይ ነው ትልቁ ቁልፍ እንትን ታሪክ አንድ ከማድረግ ይልቅ የውዝግብ ምንጭ ሆነ እኛ ሀገር ላይ። ህብረተሰቡም አንዱ የአንዱን ይይዛል፣ አንዱ የሌላውን ይሰማል። በዛ ላይ ውዥንብር ውስጥ ይገባል እና ታሪክ የአንድነት እንደገና ደግሞ የህብረት ምንጭ እና ወረት ከመሆን ይልቅ እንደውም አወዛጋቢ ሆኖ ትልቅ እንትን እየሆነ ነው። በጣም የቀውስ ምንጭ እየሆነ ነው።
የጠብ ምንጭ
ይሄ ከሆነ ምንድን ነው አንድ ማድረግ ያለብን? የፖለቲከኞች ታሪክ ታሪክ ነው ወይ ብለን መጠየቅ መቻል አለብን። እና ይሄ እኛ ሀገርም ሳይሆን ሌላም ሀገር ላይም ያለ ነው። ምንድን ነው፣ አንድ ጣሊያናዊ የፖለቲካ ፈላስፋ አለ። "All history is contemporary history" ነው የሚለው፣ ኦግስቲን ክሮሽ የሚባል። ምንድን ነው የሚለው? ሁሉም ታሪክ የአሁን ዘመን ታሪክ ነው እንጂ የድሮ ታሪክ የለም። በቃ የታሪክ for the sake of ታሪክ የምንለው የለም። ይሄን የሚያነሳበት እሱ ምንድን ነው? ታሪክ የምንለው ነገር አሁን ላይ አንድ ፖለቲከኛ ወይንም አንድ በሃይማኖት side የያዘ፣ አንድ በብሔር ነገር ጽንፍ የያዘ ሰው ይነሳና የአሁን የፖለቲካ ፍላጎቱን ወይም የኢኮኖሚ፣ የማህበራዊ፣ የባህል፣ የሃይማኖት ፍላጎቱን ድጋፍ ለማግኘት፣ ተቀባይነት እንዲያገኝ ብሎ ወደ ኋላ መንዝሮ የሚጽፈው ታሪክ ነው። ይሄ ከሆነ ታሪክ አይደለም እየጻፈ ያለው፣ እንደዛ ብሎ ነው የሚተቻቸው። እኛም ጋር አሁን ትልቁ ችግር ምንድን ነው? ይሄ በተለይ ከባለሙያ ከሚጽፋቸው የታሪክ ጽሁፎች ውጭ ያሉት በዚህ ሂደት የተጻፉ ናቸው። አንዱ ይሄን አይነት የፖለቲካ ፍላጎት አለው። ይሄን የፖለቲካ ፍላጎት መሰረት ለመስጠትና ህዝብንም በዛ ዙሪያ ድጋፍ እንዲነሳ ለማድረግ ምን ያደርጋል? ታሪካዊ ዳራ ይሰጠዋል። እንዴ በዚህ በዚህ ጊዜ እኮ እንደዚህ ሆኖ፣ በዚህ በዚህ ጊዜ እኮ እንደዚህ ሆኖ፣ በዚህ ጊዜ እንደዚህ ሆኖ ብሎ ያነሳል። አሃ ያ በእንትን በሚልበት ጊዜ ይሄ ነው እንዴ ብሎ ህዝብ ደግሞ ወደዛ የመሄድ አለ። ግን የጻፈው ታሪክ አይደለም። በ principally ፖለቲካ ነው የጻፈው እንጂ ታሪክ አይደለም። እነዚህን የግድ ህብረተሰቡ ልብ ሊላቸው ይገባል። እና እንደዚህ አይነት ለምንድን ነው ሰዎች ፖለቲከኛ እየዘለለ ታሪክ ውስጥ ገብቶ የሚያቦካው ስንል ደግሞ ትንሽ የዲሲፕሊኑ abstraction ቀለል ማለት ነው። አሁን ስለ ፊዚክስ ጻፍ ብትለው አንድ ሰው ተነስቶ አይጽፍም። አላ ስንትና ስንት procedure አለው እዛ የፎርሙላው የምኑ ያካሄዱ፣ ይሄን ነገር ካልተረዳው በስተቀር ማንም ተነስቶ አይጽፍም። ስለ ኢኮኖሚክስ ጻፍ ብትለው አለ የኢኮኖሚክስ ውስጥ ብዙ እንትኖች አሉ፣ theory ው አለ፣ ምን አለ ምን አለ፣ አይጽፍም። ታሪክ ግን ብዙ abstraction የለውም። በቃ የሆኑ ነገሮችን ትሰባስባለህ፣ እነዛን መሰረት አድርገህ በዚህ ጊዜ እንዲህ ተብሏል ብለህ ትጽፋለህ። Level of abstraction ኑ በጣም ትንሽ ነው። እንደዛ ስለሆነ በቃ ታሪክ እና ስፖርት ማንም ገብቶ የሚዘላብደው፣ ማንም ገብቶ የሚጽፈው፣ የሚያወራው ነገር ሆነ። ይህንን ህብረተሰቡ ልብ ማለት አለበት። ከህብረተሰቡ ብቻ ሳይሆን ደግሞ አይ በባለሙያ የተጻፉ ታሪኮችን፣ ምንጭን መሰረት ያደረጉ ታሪኮችን ደግሞ ለህብረተሰብ የሚደርሱበትን መንገድም መፍጠር መቻል አለብን። ስለዚህ ይሄ እንግዲህ ህብረተሰብ በአብዛኛው ተረድቶ ታሪክ አነበብኩ ሲል የትኛውን አንብቦ ነው የሚለውን ነገር ራሱ መመዘን መቻል አለበት። የወል ታሪክ እንዴት የለንም ብለን ስንወስድ ደግሞ መስተካከል ያለበት ምንድን ነው? የታሪክ ሽሚያዎች አሉ። ይሄ ታሪክ የኔ ነው፣ እከሌ የሚባለው ግለሰብ የኔ ነው፣ በቃ የኛ ታሪክ ነው። አይ እዚህ ታሪክ ላይ የለሁበትም፣ እኔን አይመለከተኝም፣ እንደዚህ ሊባል አይችልም። የኢትዮጵያ ታሪክ ለምሳሌ የ100 ዓመት ነው፣ የ3000 ዓመት ነው ይባል ነበር አይደለም? ይሄም ዝም ብሎ ታሪክን ካለማወቅ ነው። የ3000 ዓመትም አይደለም፣ የ100 ዓመትም አይደለም፣ ከዛም ያልፋል። እንግዲህ ሸጴ ላይ ወይም ለጋ ወደ ድሬዳዋ ላይ ከ9000 ዓመት በፊት ድንጋይ ላይ የተቀረጸ የተሳለ እንትን ካለ ማህበረሰብ እዛ ጋር ነበረ ማለት ነው። ከብትን አላምዶ domesticate አድርጎ ይጠቀም ነበር ማለት ነው። እስከዛ ድረስ ይሄዳል። የመንግስት ታሪክ ከሆነ ደግሞ ከ1460 አካባቢ ድረስ ከክርስቶስ ልደት በፊት ይሄዳል።
አሁን የኢትዮጵያ ታሪክ የምንለው ምኑ ነው? የወል ታሪካችን ምንድን ነው ብለን ስንወስድ ከስር ከመሰረቱ ከጥንት ጀምሮ የሚመጣው፣ ሁለተኛ ደግሞ አሁን በኢትዮጵያ ወሰን ውስጥ ያለውን ሁሉ የሚያካትት መሆን አለበት። ለምሳሌ የኦጋዴን አካባቢ በ1894 አካባቢ ነው የኢትዮጵያ አካል የሆነው እና ድሮ እንኳ የለም እስከ ህንድ ውቅያኖስ ይገዛ ነበረ ምን ምን የሚለውን እንተወውና ማለት ነው። ያ ስለሆነ አይ የኦጋዴን ታሪክ ታዲያ የሚጀምረው ማን ነው? ከዛ ላይ ያለ የሶማሌው ታሪክ የሚጀምረው ከ1894 ነው ማለት አንችልም። ጋምቤላ የኢትዮጵያ አካል የሆነው 1896 ነውና አይ ከ1896 ጀምሮ አይደለም። የሶማሌው ታሪክ ኦጋዴን ላይ ያለው የዛሬ 5000 ይሁን በአፍአዊ እንትኑ የኢትዮጵያ ታሪክ አካል ነው። ጋምቤላ ያለው የኑወሩና የአኝዋኩ ታሪክ 4000 ዓመትም ሄደ ወደኋላ 5000 ዓመትም ሄደ የኢትዮጵያ ታሪክ አካል ነው። So የሀገሮች ታሪክ ይሄ ነው የሚሆነው ማለት ነው። ወሰኑ የግድ ይገድበዋል። ግን ደግሞ ከዛም ያለፈ ደግሞ የምስራቅ አፍሪካ፣ አሁን የእናንተም ዝግጅት እንደሆነ Horn of Africa፣ የአፍሪካ ቀንድ ስንል ደግሞ ራሱን የቻለ መስተጋብር አለውና ሰፋ ብሎ ይሄዳል። ግን የኢትዮጵያ ታሪክ ስንል የዛሬ 10,000 ዓመትም ይሁን የዛሬ 200 ዓመትም የዛሬ 50 ዓመትም ይሁን አሁን ባለው በኢትዮጵያ ወሰን ውስጥ ያለው ሕዝብ ታሪክ የኢትዮጵያ ታሪክ ነው። ስለዚህ የሶማሌውም ነው፣ የአማራውም ነው፣ የትግሬውም ነው፣ የሁሉም ነው ማለት ነው። ዝም ብሎ ያቺ ያለችዋ አካባቢዋ መሆን የለበትም። የአክሱም ታሪክ እኮ የኢትዮጵያ ታሪክ ነው አይደለም እንዴ? የኢትዮጵያ ታሪክ ከሆነ ጋምቤላውም፣ አኝዋኩም፣ ወላይታውም፣ ደራሼውም ይጋራዋል ማለት ነው። ታሪካችን ብለን ስንመለከት በዚህ እይታ ነው መመልከት ያለብን። የአሜሪካ ታሪክ የሚባለው በቃ አሜሪካ በሚባለው ወሰን ውስጥ አላስካ ይሁን ሚኔሶታ እዛ ጋር የነበረው ከ Red Indian ጀምሮ ያለው ታሪክ አንድ ላይ ነው እንጂ አይ የለም የኔቫዳ ታሪክ ይሄ ነው የምናምን ታሪክ ይሄ ነው ብለህ እንትን አትልም። እና እነዚህ የተናጠል ትርክቶች በተለይ ከ1983 በኋላ ከብሔር ጋር ተያይዘው የመጡት ማለት ነው። አይ አንዱ ይነሳና በቃ የደራሼ ሕዝብ ታሪክ ብሎ ይጽፍና ደራሼን ደሴት ነው የሚያደርገው። አይ አንዱ ደግሞ ይነሳና የከፋ ታሪክ ይልና ወይ የጋሞ ሕዝብ ታሪክ ይልና ለብቻ ያደርገዋል። ማህበራዊ መስተጋብሩን የረሳ ነው። የወል ታሪካችን የኢትዮጵያ ታሪክ የምንለው በዚህ እይታና በዚህ አይነት ግንዛቤ ነው መምጣት ያለበት።
አሁን እንግዲህ አሁን እነዚህን ነገሮች በማድረጉ ደረጃ የተወሰኑ ጊዜያት የታሪክ ትምህርቶችም ሪጅሞች ወይም ደግሞ በዛ ወቅት ያሉ የመንግስት አስተዳደሮችን ነበር የሚመስሉት። ሀገራዊ እይታን፣ ሀገራዊ ግብን ከማስረጽ በዘለለ ፖለቲካዊ አንደምታ ላይ ነው ትኩረት የሚያደርጉት። በአሁኑ ወቅት ደግሞ አንጻራዊ በሆነ መልኩ ሀገራዊ የወል ትርክትም የወል ታሪክም የወል እውነትና የጋራ ግብ ላይ ያለመ እንቅስቃሴ ላይ ትኩረት ያደረገ ነውና አሁን ያለው ታሪክ ወይም ደግሞ የጋራ የሆነ የኢትዮጵያን እውነት ህዝቡ ነው፣ መሬት ሳይሆን ህዝብ ነው ሀገር ማለት። እና የትምህርት ተቋማትና የምርምር ተቋማትስ ምን አይነት አበርክቶ ሊያደርጉ ይገባል በዚህ ደረጃ?
እንግዲህ እንዳልከው ከዚህ በፊት የነበረው እንደመጣው እያንዳንዱ መንግስት የራሱን አይነት ታሪክ እንዲነገርለት ነው የሚፈልገው። በነገስታቱ ጊዜ ያው ነገስታቱን ጎላ የሚያደርግ፣ የነገስታቱን ስዩመ እግዚአብሔርነት፣ የነገስታቱን ከሰለሞን ከእስራኤል ዘር መምጣት ይሄንን ይሄንን የሚያጎላ ታሪክ ነው። በስርዓተ ትምህርቱን በከፊል እየተካተተ እንትን ሲባል የነበረ። በኋላ ደግሞ ኮሚኒዝም መጣና በቃ ይሄ ወዛደራዊ ዓለም አቀፋዊነት ነው ዋናው ነገራችን የኛ፣ ሌላ ምንም እንትን አይደለም። እና ሶሻሊስታዊ እውነታ የሚባል ነው፣ socialist realism ነው ትልቁና ይሄ ነው የታሪካችን ፍልስፍና መሆን ያለበት ብሎ ያን ይሰብክ ነበር። በኋላ ኢህአዴግ ሲመጣ ደግሞ እንግዲህ የለም የብሔር ማንነት ነው ሁሉም ነገር መሰረቱና ታሪክ እንደዚህ አሰቼ ኢትዮጵያ የምንለውን ነገር ውዝግብ ውስጥ ከተተው። አሁን ትልቁ ለውጥ ምንድን ነው? የለም ታላቅ ትርክት አለን። ያ ታላቅ ትርክት ምንድን ነው ብለን ስንገነዘብ ደግሞ አይ የጋራ ግብ አለን። ከዛ ተነስቶ ደግሞ ያለፈ የጋራ ታሪክ ይኖረናል። ጀግንነታችን አለ፣ ለምሳሌ ነፃነታችን አለ። ከዛም አልፎ ከታሪክ ወጣ ሲሉ ደግሞ ምድረ ቀደምት ነን ልንል እንችላለን። ይሄን ይዘን ደግሞ ታላቁ ትርክት ያለፈው ብቻ ላይ አይመሰረትም። አይ በ2023 እዚህ እንደርሳለን፣ በ2040 እዚህ እንደርሳለን፣ ያንን በቴክኖሎጂ እዚህ እንደርሳለን፣ በኢኮኖሚ እዚህ እንደርሳለን። ይሄን ከያዘ ታሪካችን የዚህ መሰናክል እንዳይሆን ምን እናድርገው ከተባለ በተለይ አንደኛ በየተቋማቱ የኢትዮጵያን ያልተሟላ ታሪክ ሙሉ ሊያደርግ የሚችለውን፣ ሁሉም ሕዝብ ታሪክ አለውና በዚያ በኢትዮጵያ ታሪክ ውስጥ ራሱን ማግኘት መቻል አለበት። ይሄንን እያንዳንዱ ዩኒቨርሲቲዎች በሁሉም ቦታዎች አሉ አይደል እንዴ? የታሪክ ትምህርት ክፍሎች በተለይ እነዚህ ጋር ትኩረት ቢያደርጉና ተማሪዎችም በድህረ ምረቃም በቅድመ ምረቃም ፕሮግራሞች እነዚህን እንዲያጠኑ የማድረግ፣ ሁለተኛ ታሪክን ሀገራዊ ፕሮጀክት አድርጎ ወስዶ እነዚህን የማሟላት ሁኔታ ሲኖር ትልቅ ነገር ነው የሚሆነው ማለት ነው። ስለዚህ የትምህርት ተቋማት በተለይ ይሄ የአንድ ወገንን የታሪክ አመለካከት ማስረጫ መሆን የለባቸው። በ1983 ጀምሮ የመጣው ውዝግብ ምንድን ነው? በቃ ይሄ የኔ ታሪክ ነው፣ ይሄ ያንተ ታሪክ አይደለም። እከሌ የሚባለው ንጉሥ ያንተ ነው፣ የኔ አይደለም። ማንነቱ እንኳ ራሱ እንትን ብዙ መረን የለቀቁ፣ ከዛ ደግሞ የለም እንደው በታሪክ ጥናትና ዲሲፕሊን ደረጃ እዚህ ግቡ የማይባሉ የታሪክ አታከራዎች የተነሱበት ነው። እነዛን ሁሉ ሊሽር የሚችለው ግን አሁን ሙሉ የማድረጉ፣ የኢትዮጵያ ታሪክ ስንል ደግሞ ይሄ ነው ብለን የመውሰዱ፣ እንደገና ታሪክን ወረት ማድረጊያ በሁለት መንገድ ማለት ነው። ታሪክ ስንል የሰው ልጅ ያለፈበት መስተጋብር በጎም መጥፎም ጎንም አለው። ይሄ ከሆነ ከበጎውም እንማራለን፣ ከመጥፎውም እንማራለን። ግን መጥፎውን ዝም ብለን ይሄ አይሆንም ብለን የምንተወው ነገር አይደለም። ታሪክ ነው፣ አልፈንበታል። ፖለቲካ ተንተርሰው ህዝብን ውዥንብር ላይ ያስገቡ የታሪክ ትርክቶች፣ የፖለቲካ ትርክቶች ማለት እንችላለን፣ ነጠላ ትርክቶች ማስተካከል የሚቻል ነውና ሁሉም የታሪክ ባለሙያ ስራዬ ነው ብሎ ማስተማሩ ብቻ አይደለም። ምን ማለቱ ህብረተሰብን ልናሳውቅ ነው ይሄን ሙያ ያጠና ነው። ያ ከሆነ በየግላችንም በማህበሩ በኩልም በሌሎችም አጋጣሚዎች በሚዲያም በተለያዩ platform ኦች ለህብረተሰቡ ግንዛቤ መስጠት የእኛ ኃላፊነታችን።
መልካም። ረዳት ፕሮፌሰር አበባው አያሌው ጥሪያችንን አክብረው ስቱዲያችን ስለተገኙ በጣም እናመሰግናለን።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው ልዩ ፕሮግራማችን እንዳያችሁት በታሪክና ትርክት ዙሪያ በፊንፊኔ ዩኒቨርሲቲ የታሪክ መምህርና ተመራማሪ ከሆኑት ረዳት ፕሮፌሰር አበባው አያሌው ጋር የነበረን ቆይታ ይህን ይመስል ነበር። ከቀሪ የ OBN Horn of Africa ዝግጅቶች ጋር ቆይታ እንድታደርጉ እየጋበዝን እኛ ከወዲሁ ተሰናበትን።